ያስቀመጠው መንፈስ ቅዱስ ነው ያስቀመጠው። ይሄንን ሰው ሰራሽ አይደለም። ይሄን ይዞ በቃ ና አባት ነኝ ካልክ እንደዚህ ነው። በህልምህም በአንደበት እንኳ አይደለም፣ በህልምህ ራሱ እግዚአብሔር እንዲጠብቅ መጨነቅ ሲገባ እንዴት ወጥተህ ዘር ቆጠርክ? እንዴት የዘር ሰባተኛ ፓትርያርክ ከኦሮሞ ይሆናል ይላል አንዱ ሰውዬ ይመጣል። አሁንም እኛ አባ እንለዋለን። አሁን ምዕመናን ምን ያህል ከአባትነት እንደራቀ አውቆ ከእንደዚህ አይነት ሰው መለየት ነው። አንዱ ተጋድሎ እሱ ነው። አዲሱ ተጋድሎ እሱ ነው። ውሳኔ መጠበቅ አይደለም። ቀኖናውን እያዩ ከቀኖናው ፊት ለፊት ከተዋጉ ሰዎች መለየት ነው። ሌሎች እንዲለዩ ማስተማር ነው። ሊቃውንቱ ወጥተው መናገር አለባቸው። እኔ መፍትሄ የሚመስለኝ እሱ እንጂ በጉባኤ የሚስተካከል ነገር እየታየኝ አይደለም።
ምንድን ነው ልንዋስ የምንችለው? መምህር፣ ቅድም እኮ ባነሳነው ነገር ፈተናዎቹ ለዘመናት የኖሩ ናቸው ያሉ፣ ልዩነታቸውንም አይተናል፣ አንድነታቸውንም አይተናል። ይሄኛውም ዘመን ቢያልፍ ለልጆቻችን ሌላ አዲስ ፈተና፣ ሌላ አዲስ መፍትሄ ነው የሚመጣው። አሁን ያለው ህዝብ ግራ ተጋባ። እንግዲህ ብዙ አብዮቶች ናቸው የተነሱት። በአውሮፓም የተነሳው አብዮት አለ፣ በምዕራባውያኑ ዘንድ፣ በአፍሪካም የተነሳው አብዮት አለ፣ በኢትዮጵያም የተነሳው አብዮት አለ። አብዮቶች ደግሞ ይዘው የሚመጡት ፍንዳታው ይዞት የሚመጣው ብዙ ቆሻሻ አለ እና መፍትሄዎቹን ከቀደምቶቹ ምን እንዋስ? መንግስትም ቤተ ክህነትም አንድ በሆኑ ጊዜ፣ አባት አጣን ባልንበት ጊዜ፣ እምነታችን አደጋ ላይ ወደቀ በተባለ ጊዜ፣ ከታሪክ እንደምናየው ማለት ነው፣ በምን አይነት ዘዴ ነው የተሻገሩት? መቼም የግራኝ አህመድን አይተን ከሆነ በንጉሱን በመከተል፣ በመሸሽ፣ በመደበቅ ዘመኑን አልፈውታል። የቅጣት ዘመናቸውን፣ የቀኖና ዘመናቸውን እስኪፈጽሙት ማለት ነው። በዮዲት ጉዲት ጊዜም 40ውን ዘመን እንዴት እንዳሳለፍ ነው እናውቃለን። በቅርብ በጣሊያንም እንኳን የተፈጸመውንና የሆነውን እናውቃለን። ቤተ ክህነቱ ራሱ እኮ ራሱን አዘጋጅቷል ነበር እንዴ? ለሮማ ቤተ ክርስቲያን እንድንገዛ ብለው እኮ አዘጋጅተው ነበር አለ መምህር። ሊቃውንቱ እኮ ናቸው ያዘጋጁት። ቤተ ክህነቱ እኮ ነው ያዘጋጀው። ከዛ ውስጥ እነዛ ሁለት አባቶች ነጥረው ስለወጡ እኮ ነው። ብፁዕ አቡነ ጴጥሮስ እና ብፁዕ አቡነ ሚካኤል ናቸው ነጥረው ወጥተው የእነዚያን ብዙሃን ሆነው ቤተ ክርስቲያኒቷን ሊሸጧት የነበሩትን ሰዎች ከነመኖራቸው ድምጥማጣቸው እንዲጠፋ ያደረጉት። ቀጥሎ ያየነውም የደርግ ስርዓት አለ እኮ የሰራውን ያመጣቸውን ብፁዕ ሊቀ ጳጳስ ፓትርያርክ እኮ ብፁዕ አቡነ ተክለ ሃይማኖት እንደፈለጉት አልሆኑለትም። ቦታው ላይ ሲደርሱ እግዚአብሔር መንፈስ ቅዱስ ስራውን ሰርቶ እናያለን። እና የቀደሙት ፈተናዎች በብዙ አይነት መልኩ ልንከፍላቸው እንችላለን። ከቤተ ክህነት ተነስቶ ቤተ መንግስቱ የፈታው አለ አይደለ? ነገስታቱ ቁጭ ብለው የፈቱት አለ። ቦሩ ሜዳ ብንሄድ፣ በጉንዳ ጉንዲው ጊዜ ብንመለከት፣ በአፄ ዘርዓ ያዕቆብ ጊዜ ብንመለከት ቤተ ክርስቲያኒቷ ለተፈጠረባት ችግር ነገስታቱ ቁጭ ብለው መፍትሄ ሰጥተዋል አይደለ? ከነገስታቱ የመጣውን ችግር ደግሞ ቤተ ክርስቲያን የፈታችበት መንገድ አለ። አሁን እኔ እያልኩ ያለሁት ቤተ ክህነቱም ቤተ መንግስቱም ቤተ ክርስቲያኒቷን ለማጥፋት እንዲህ በሆነበት ጊዜ፣ ምዕመናን የአባት ያለ እያሉ በሚሰቃዩበት ጊዜ፣ በሚቸገሩበት ጊዜ፣ መግቢያ ባጡበት ጊዜ መፍትሄው ምንድን ነው መሆን ያለበት? ለዚህ ዘመን የሚሆን መፍትሄ በቀደመ ዘመን እንዲህ አይነት ነገር ገጥሞ ምዕመናን የተሻገሩበት መንገድ አለ ወይስ አዲስ መድኃኒት፣ አዲስ መፍትሄ፣ አዲስ ቅመም በመነጋገር እንፍጠር? እዚህ ላይ ሀሳብን ብታካፍለን።
አንዱን መልስ ጥሩ አድርገህ አስቀምጠሃል። ጥቂቶች ነጥረው ወጥተው ቀስት ሆነው ከዛ በኋላ እነሱ ሰማዕት ሆነው የሰማዕታቱን ብርሃን የተከተሉ አርበኞች ደግሞ ጠላትን አሸንፈዋል። የሰነፉትና ለጊዜው አሸናፊ የመሰላቸውን ተጠግተው ድሎታቸውና ምቾታቸው ልክ እንደ ዛሬው ድሎትና ምቾት እንዳይነካ እንደሚቅለሰለሱት ህንፃ ስሩ ማን አላቸው? ገንዘብ አጠራቅሙ ማን አላቸው? የተገለጠ መቼስ መውደቅ መነሳት ያለ ነው። ሰው እስኪቀርጸው፣ ሰው የፎቶ እስኪያነሳው ድረስ መልከስከስ ውስጥ ማን ግቡ አላቸው። አንዳንዶቹ በራሳቸው ኃጢአት ነው ፈሪ የሚሆኑት። ይህን እናወጣለን ሲሏቸው ተንቀጥቅጠው ቁጭ ይላሉ። በቃ ወድቄያለሁ፣ ምን ታመጣለህ? ንስሐ ገብቻለሁ፣ አምላኬ ይምረኛል፣ ልጆቼ ይቀበሉኛል። እንዲህ አይነት ጀግንነት ነበር የሚያስፈልገው ኃጢአት ደብቆ ከመኖር። ምክንያቱም የሰማይ ቅጣት አለ። እኛን ከመደበቅ ንስሐ ገብቶ ግን ተዋጊ በመሆን እንዳውም መካስ ይቻላል። በእውነት ነው መካስ ይቻላል። ሁለት ምሳሌዎች ማየት እንችላለን። ለዚህ ዘመን ምሳሌ የሚሆኑ ግን በቂ ያልሆኑ ትንሽ ለእኛ ከመወሳሰቡ የተነሳ ጎደሎ ናቸው። አንዱ ዲዮስቆሮስን ነው። ቅዱስ ዲዮስቆሮስ ብቻውን ነው እውነትን ይዞ ተዋህዶን ያተረፋል። እንግዲህ ከነገስታት ጋር የሚስማሙም ሌሎቹ መጥተው አንድ ሆነው ብቻውን ብቻውን ነው ስንል ግን ተሰውሮ አይደለም። አሁን አንዳንዱ እኔ ከኋላ ሆናለሁ እናንተ ተናገሩ ይልልሃል። እንዲህ የሚባል ነገር የለም። ከወጣ ውጣህና ዋጋህን ተቀበል ነው። የምን አንተ በምቾት ተደብቀህ ልትኖር እኔ ልሞት ልሰደድ፣ እንዲህ የሚባል ነገር የለም። መምራት ነው ያለብን። እንዴ በክብሩ ጊዜ ተከብረ በፈተና ጊዜ ሌላ ሰው ልካ አይሆንም፣ አይሆንም። ቅዱስ ዲዮስቆሮስ ተነሳ፣ አይሆንም አለ ከብዙሃኑ ጋራ ማለት ነው። ዋናው ድምፅ ብዛት ሳይሆን እውነት ነው። የእግዚአብሔር እውነት ይሄ ነው፣ እናንተ ሁላችሁ ተወግዛችኋል አለ። ከዛ ጺሙን ነጭተው ጥርሱን ነቅለው አጋዙት። ምንድን ነው ያደረገው? ጥርሱና ጢሙን ለምዕመናን ልኮ የሃይማኖት ፍሬ ይሄ ነው ሲላቸው የዛ የአንድ ሰው ምሳሌ እነዚህ ብዙሃኑን ኃይል ሰጣቸው። ከዛ የተላከው መናፍቅ እያጨዱ እያባረሩ ቤተክርስቲያናቸውን አስከበሩ። የአንድ አብሪ አባትና የምዕመናን ተጋድሎ ነው እንግዲህ ቤተክርስቲያንን የጠበቀው ማለት ነው። ቅዱስ ዮሐንስ አፈወርቅም እንደዚህ ነው። አውዶክሲያ ልታጠፋው በሞከረች ጊዜ በሐሰት እንዲወገዝ አደረገችው። ማንን ሰብስባ? እሱ ያወገዛቸው ምናምንቴ ሰብስባ። አሁንም እኛ ጋር አሁን ምናምንቴዎች ወደፊት ሲኖዶስ ውስጥ ብፁዕ እያሉ ለሰገሰጉ በድምፅ ብልጫ የሆነ ሰው ሊያወግዙ ይችላሉ፣ ትክክለኛውን ሰው። ችግሩ ድምፅ ብልጫ አይደለም። ዮሐንስ አፈወርቅ ግን ህዝቡ አላስነካ ብሎ ቤቱን ከቦ ሲጠብቅ በእኔ ምክንያት ደም እንዳይፈስ ግድ የለም የታረቅን አስመሲና ህዝቡ ገለል ሲል ሌሊት ውሰጂና ጣይኝ ብሎ ፈረስ አዘጋጅታ ሰው እንዳይሞት ሌሊት ራሱን አስጣለ። አየው፣ ቅዱስ ዮሐንስ አፈወርቅ ይሄን አደረገልን። እንደሱ ማድረግም ይቻላል። ግን ያኔ ምንድነው ህዝቡ በደንብ አባቶቹና ቀኖናውን አርቆ ይጠብቃል። አሁን እኮ የተቸገርነው ህዝቡን ነፃ አውጪዎች ተካፈሉት። ህዝቡን የሐሰት መነኮሳት መንበር ፈጥረው የሐሰት መንበር፣ መንበረ ሰላማ፣ መንበረ ምናምን እያሉ ተካፈሉት። ክህነት ሳይኖራቸው ተወግዘው እያሉ እንኳን ውጉዝ የሚከተል ህዝብ ተፈጠረ። ቅድም እንዳልነው ውግዘት የማያውቅ አየው። አሁን ሰማዕት ብትሆን ወጥተህ የገባቸው ይከተሏል፣ የታወቀ ነው። ያልገባቸውና ውጉዛንን የተከተሉት ደግሞ እነዛን ተከትለው ወደ civil war ይመጣል። You see what እየመጣ ያለው ይሄ ነበረ አልነበረም? አልነበረም። ይሄ ፈተና አልነበረም። እንዲህ አይነት አልነበረም። ታይቶ አይታወቅም። ቤተ ክርስቲያን ልጆቿ ከሷ ወጥተው ያለ ክህነት ምልክት አድርገው አታለው የሚያስከትሉት ምዕመናን አሳድጋ አታውቅም። ምዕመናን ያውቁ ነበር በትክክል። አሁን ግን ምዕመናን ከሃይማኖታቸው የበለጠ የዘራቸውን ትርክት ስለሚያውቁ ለዛውም ያሰቱ እነ መለስ ዜናዊ የአክሱም ሐውልት ለወላይታው ምኑ ነው፣ ላሊበላ ለምናምን ምኑ ነው እያሉ የሰሩት ትውልድ ነው። መሰረቱን አያውቅም፣ ሃይማኖቱን አያውቅም። ስለዚህ አንተ አቡነ ገብርኤል ነኝ ብለህ ወለጋ ስትሄድ ከበሮ እየደበደበ ይቀበልሃል። ሻሸመኔ ሰው ስታርድ resist ያደረገውን ገሎ ከአንተ ጋር የሚቆም ደግሞ አለ። በእርግጥ እዛ እንኳን ዋሃብያዎቹ ናቸው ያጀቧቸው፣ ክርስቲያን የለበትም። እና ዘመኑ የተለየ ነው ዘመዴ። ስለዚህ አዲስ ውይይት፣ አዲስ ሀሳብ ከሊቃውንት ከምዕመናን መፍለቅ አለበት። በእርግጥ በአሁኑ ጊዜ በአካል ይጠፉ ዘንድ የተፈረደባቸው ወንድም እህቶቻችን ራሳቸውን ለማዳን እየተዋጉ ነው። እነዚህ ሰዎች እግዚአብሔርን ከፈሩ፣ ለእልህ ለበቀል ሳይሆን እግዚአብሔርን ከፈሩ፣ ሰው የሚባለውን ክቡር ነገር እውነትን፣ ታሪክን ያስነሳቸውን ካከበሩ፣ ካልባለጉ የእግዚአብሔር መንፈስ ቅዱስ አብሯቸው አለ። ያን ጊዜ ከክርስትናው ሀሳብ ጋር የሚሄድ ነገር ሊፈጠር ይችላል። አየህ፣ ክርስቲያኖቹ ሲነሱና ቤተክርስቲያናቸውን ሲጠብቁ፣ ሌሎቹም እስላሙንም ክርስቲያኑን የሚጠብቁ ፍትህ የሚያውቁ ሰብአዊነትን የሚያከብሩ ታሪክ የሚያከብሩ ሰዎች ሊመጡ ይችላሉ ወደ ቤተ መንግስት። አናቅም አናቅም። ይሄ አንዱ መፍትሄ ነው። እሱን ግን ከመጠበቅ ከኛ የሚጠበቀው ነው እኔ የሚመስለኝ ሊቃውንቱ በፍጥነት ወጥተው ያጠፋነውን የቀኖና ጥሰቶች ብዛት፣ ክህነት ላይ ያለውን ተጽዕኖ፣ ክህነት ደግሞ ችግር ውስጥ ከገባ ለነፍሳችን ያለውን አንድምታ አስተምረው ለክተው ዘርዝረው ጽፈው ምዕመናን ይችን ጽሑፍ ይዛችሁ በዚህ ሚዛን ከዚህ የተቃረነውን ሰው ሁሉ አባት አትበሉት፣ በዚህ የሚኖረውን ሁሉ ሙቱለት፣ ጠብቁት፣ ተከተሉት ቢሉን ግልጽ ይሆናል።
ከዛ በኋላ በዘር ሳይሆን በእግዚአብሔር መንፈስ ቅዱስ በወሰነው በዚያ በቀኖናው መሰረት እየለካን የቋንቋ አባት ሳይሆን የክርስቶሳውያንን አባት መከተል እንጀምራለን። አሁን እኮ አቡነ ኦሮሞ፣ አቡነ አማራ፣ አቡነ ትግሬ፣ አቡነ ወላይታ ነው ያለው እኮ። አሁን እኮ አቡነ ክርስቶሳውያን የለም። አሉ ጥቂቶች ግራ ገብቷቸዋል። ቤተ መንግስቱ ስለጠላቸው፣ ቤተ መንግስቱ ሀገር መካፈል የሚፈልግ መከፋፈል ነው የሚፈልገው። እነዚህ አንድነት በክርስቶስ ላይ አንድ ሊያደርጉን የሚፈልጉት ደግሞ ጠላት ሆኑ ለዘር ፖለቲካ። በዛ ላይ ፍርሃት ተጫናቸው። ወጥተው አላይ አልታይ አሉን እንዳንከተላቸው ጥግ ጥጉን እየሄዱ በጥበብ ነው ብልሃት ነው ይሉሃል። ምን ብልሃት? አስራ ምናምን ሚሊዮን ምዕመን አስጠፍተህ ምን ጥበብ ነው? ጥበብ አይደለም። ቤተክርስቲያንን ልናተርፍ ብለን ነው። ምን ነው ህንፃህን ነው የምታተርፈው? እኛን ከሆነ እያለቅን ነው፣ እያተረፍከን አይደለም። በመቅለስለስ የሚተርፍ ሃይማኖት የለም። እየተሰደደ ነው። Millions እየሞተ ነው። ከሃይማኖት እየወጣ ነው። ባለፉት 15 ዓመት በፊት ራሱ፣ 10 ዓመት በፊት ራሱ 11 ሚሊዮን ምዕመናን በ census መሰረት ጠፍተዋል። እያተረፏት ነው። አይ በብልሃት ነው እንጂ እኮ የባሰ ይመጣል፣ የባሰ ይመጣል ብለህ አትዋሽም ወዳጅ። የባሰ ይመጣል ብለህ ከሰማዕትነት አትሸሽም። ወደ ሰማዕትነት ስትሄድ የባሰው ይቀራል። ከሰማዕትነት ሲሸሽ የባሰ ይመጣል። ተቃራኒ ነው መስራት ያለብን። መጋፈጥ ነው፣ መጋፈጥ ነው የሚፈልገው። እና ለእኔ ምዕመኑን mobilize የሚያደርጉ ሊቃውንት መነሳት አለባቸው። ሁለተኛ የግለሰብ ጀግና መከተል ማቆም አለበት። ምዕመን መከተል ያለበት ሕገ እግዚአብሔርን፣ ቅዳሴውን፣ መጽሐፉን፣ የቀደሙ አባቶቻችንን አስተምሮ እንጂ ግለሰብ ስለተናገረ ሲሆን ሃይማኖት እንደሱ አይሰራም። ሃይማኖት እንደሱ አይሰራም። ሰው ሁሉ ለራሱ ነው የሚቆመው። ጸጋ ለተሰጠው ለዘመዴ ወይ ለአንድ ጳጳስ እሱን ጸጋውን ጠብቅለት እኛን ሊያገለግል የሾምከው ነው ብሎ ይጸልይለታል እንጂ በጭፍን አይከተልም። ይጸልይለታል፣ ጉዳት እንዳይደርስ ይጠብቀዋል። ሰው ነውና ሲስት ደግሞ ይተወዋል። ተመለስ ነፍስህን አድን ብሎ ይተወዋል። ይጸልይለታል፣ ይተወዋል። አይከተልም እስከ ገደል። የፖለቲካ ጠባይ ነው እስከ ገደል መከተል። ህወሓትን ተከትሎ 1 ሚሊዮን ወጣት እንዳለቀው የፖለቲካ ጠባይ ነው። እውነትን ነው የምትከተለው። አትሞትም፣ ለሐሰት አትሞትም። በሃይማኖት ለሐሰት አትሞትም። ስለዚህ ምዕመኑን ይሄን ማስተማርና ሁሉም ሰው እንዲነቃነቅ ማድረግ መፍትሄ ይመስለኛል እንጂ በጉባኤ ከሆነ ግን ከጉባኤ ውስጥ እውነተኞች ወጥተው መታየት አለበት። ድምፅ ብልጫ አይሰራም። የፌዴሬሽን ምክር ቤት ስላደረጉት አይሰራም። No፣ እውነተኞች እውነቱን ቀኖና እየጠቀሱ መውጣት አለባቸው። መስቀላቸውን ይዘው ይሄ ተጥሷል አይሆንም ብሎ ለልጆቻቸው መናገር አለባቸው። ልክ ቅድም የጠቀስካቸው አቡነ ሚካኤልና አቡነ አብርሃም እንደሱ መውጣት አለ። አዎ አቡነ ጴጥሮስ ለካ አብርሃም ደግሞ የሸጠን ነው።
ሁለት ጥያቄዎች ይቀሩኛል መምህር። ከዛ በፊት ግን ለአድማጭ ተመልካቾቻችን ማሳሰቢያ አለኝ። 22,000 ሰዎች share አድርጋችኋል። በጣም የሚገርም ነው። ከፍ አድርጉት። መምህር ሌላ መርሃ ግብር ስላለው ሁለቱን ጥያቄዎች መልሶልኝ ይሄዳል። ግማሽ ሚሊየን ሰው ደግሞ 535,000 ሰው ደግሞ tap tap አድርጓል እና 600,000 አስገቡ ቶሎ ብሎ። 1900 ሰዎች ደግሞ መምህር ይህን ጉባኤ ቁጭ ብለው እያዩ በቤታቸው፣ በስልካቸው ላይ፣ በላፕቶፓቸው ላይ፣ በኮምፒውተራቸው ላይ፣ በስራ ቦታ፣ በመኪናቸው ውስጥ እየተከታተሉ ነው። 1900 ሰዎች ማለት ነው። ገባ በሉ። ውስጥ ያላችሁ ሰዎች 2000 ገብተዋል። አሁን ገባ ገባ በሉ። ምክንያቱም ከዚህ በኋላ በተከታታይ ሊቃውንቱን እያቀረብን፣ ምክንያቱም ይሄን platform ተጠቅመን ደግሞ ህዝቡ አእምሮ ውስጥ ማስረጽ መቻል አለብን። ምንድነው ጉድለታችንን ማወቅ አለብን። መማማር መቻል አለብን። ለቤተክርስቲያናቸው ዘብ እንዲቆሙ ማድረግ ስላለብን ነው። ውጭ ያላችሁ ገባ ገባ በሉ። ይሄ ኦርቶዶክሳዊ ጉባኤ ነው። የምትሰሙት የመምህራችንን የመምህር ፋንታሁን ዋቄን ቃል ነው። በውጭ ያላችሁ ገባ ገባ ብላችሁ ወደ ውስጥ ገባ በሉ። 562,000 ሰው ወደ 600,000 ሰው። ሁለቱን ጥያቄ ከመጠየቄ በፊት ሁለቱ ጥያቄ በጣም ብዙዎቹን መልእክት እየደረሰኝ ነው በስልክ ላይ፣ ቀሲስ ሳምንታዊ ነገር ይሁንልን፣ ይሄንን ነገር እንነጋገርበት፣ ብዙም ማናውቀው ነገር አለ የሚሉ ሰዎች አሉና ይሄንን እናደርጋለን። እስቲ በውጭ ያላችሁ ሰዎች እንግዲህ መምህር 2 ዓመቱ ሁለት ፋሲካን፣ ሁለት ልደትን፣ ሁለት ጥምቀትን፣ ሁለት እንቁጣጣሽን፣ ዘመን መለወጫን ከሚወዳት ከእናት ሀገሩ፣ ከሚወዳቸው ሊቃውንት ጉባኤ፣ ከሚወደው አውደ ምሕረት ርቆ በስደት ነው ያለው ወንድማችን። ብዙዎቻችሁ እየደወላችሁ እንደምታጽናኑት አውቃለሁ። እኔም በቅርብ ስለምከታተል ማለት ነው። እዚህ ቤቴ ደግሞ ከመጣ በኋላ ዝም ብሎ መውጣት ስለሌለበት ሁለት ሶስቷን ደቂቃ ሰጣችኋለሁ። ለመምህር ኮፍያውን፣ ለመምህር አበባውን እንኳን ደህና መጣ ብላችሁ፣ ይሄ የቤቱ ደንብ ነው። እንግዳ ሲመጣብኝ የቤቱ ደንብ ነው እና መምህርን እንኳን ደህና መጣችሁ ብላችሁ ሁላችሁም ኦርቶዶክሳውያን የሆናችሁ በሙሉ 9887 ሰዎች ትታዩኛላችሁ። Coin ያደረጋችሁ እኔ ጋር አይደለም፣ እኔን አይመለከትም። እኔን ትተውና መምህራችን ጋር እንኳን ደህና መጣ። በነገራችን ላይ እኔ ያለሁት አውሮፓ ነው። ስራ ባልሰራ እንኳን የአውሮፓ የጀርመን መንግስት ስራ እስክጀምር ድረስ እንኳን ስራ እየሰራው አይደለም። የሰው ልጅ እንዴት ተከብሮ እንደሚኖር የምናይበት ቦታ ነው እና ሁላችሁም 10,000 ሰዎች ደርሳችኋል። ከፍ አድርጉት። አበባውን፣ መነጽሩን፣ ኮፍያውን፣ ሌላውን ደግሞ ቆይተን እንነጋገራለን። ሌላውን በተለይ እንግሊዝ ሀገር ያላችሁ ባለፈው በተናገርኩት መሰረት መምህሬን ባለበት ቦታ ደውላችሁ አይዞኝ ስላላችሁት እጅግ ደስታ ይሰማኛል። ሌሎች ኦርቶዶክሳውያንም እንዲህ ሌት ተቀን እነ ዮሴፍም አሉ እዛው ተሰደው ያሉ፣ ቤተሰባቸውን ቤተ ክርስቲያናቸውን ትተው መታሰር፣ መውደቅ፣ መነሳቱን እንዲህ ደግሞ ራቅ ብለን እስቲ ባለን አቅም እናገልግል ብለው የሚያገለግሉ ወንድሞቻችን አሉ። በእውነት እግዚአብሔር ይስጣችሁ፣ እግዚአብሔር ያክብራችሁ። እንዲህ ነው ኦርቶዶክሳዊነት፣ ኢትዮጵያዊነትም። በእውነት መምህር ፋንታሁንን ኦርቶዶክሳውያን ብቻ አይደሉም የሚሰሙት የሚያደምጡት፣ ንባቡንም የሚያነቡለት ኢትዮጵያውያን የሆኑ ዘር፣ እምነት፣ ቀለም ምክንያት የማይሆናቸው ሰዎች ሁሉ ናቸውና በጣም ደስ ብሎኛል። እግዚአብሔር ይመስገን ወደ 13,000 14,000 ደርሷል። ይሄን ነው የምፈልገው፣ ይሄን ነው የምፈልገው። መምህራኖቻችን ያለ ስጋት፣ መምህራኖቻችን ያለ ጉድለት ማገልገል አለባቸው። 24 ሰዓት ሰባቱንም ቀን 365ቱንም ቀን ማገልገል አለባቸው። ይሄ ደግሞ በእኛ ቤት አልተለመደም። አገልጋይን መያዝ፣ አገልጋይን ማለት አልተለመደም። በእውነት በጣም ደስ ይላል። እግዚአብሔር ይስጥልን። በጣም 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 ደስ የሚል ሰው ነው። Coin ኡ ራሱ ወደ 20,000 አካባቢ ሄዷል። ዝቅ አለብህ፣ ከፍ አድርገው። በጣም በሚገርም ሁኔታ ተሳትፏችሁን አድርጋችኋል። አመሰግናለሁ። የእኔ ስለሆናችሁ ስላዳመጣችሁኝ። መቼም ለቤተ ክርስቲያን አውጡ ስል አውጥታችሁ፣ ለታመመ አውጡ ስል አወጣችሁ። ወንድሞቼን ደግሞ በሚታየው መልክ ወንድሞቼን መምህራኖቻችንን ባሉበት ቦታ ጉድለታቸውን ሙሉ ስንል ደግሞ ብድግ ብላችሁ ከልጆቻችሁ ከኪሳችሁ አድርጋችሁ የምታደርጉ ኦርቶዶክሳውያን ወንድሞቼ፣ እህቶቼ፣ እናቶቼ እና አባቶቼ እግዚአብሔር ያክብርልኝ። 618,000 ደርሰናል። 2200 ሰው አለ። Coin ኡን የሚሰጡ ሰዎች ደግሞ 20,700 አልፈዋል። ለመምህራችሁ በዚህ መልኩ ፍቅራችሁን በማሳየታችሁ እጅግ አድርጌ አመሰግናችኋለሁ። መጪው ርክበ ካህናት ነው። መምህር እንግዲህ በኢትዮጵያ ቤተክርስቲያን፣ በኦርቶዶክሳዊት ቤተክርስቲያን በዓመት ሁለት ጊዜ የቅዱስ ሲኖዶስ ስብሰባ ይደረጋል። በወርሃ ጥቅምትና በወርሃ ግንቦት። እንግዲህ የርክበ ካህናቱ የዘንድሮ ትንሽ እንግዲህ ገና ከመጀመሩ የምታየው ነው፣ ግርግሩን የሚሰማው ነገርም ደስ የማይል ነው። በፊት በውስጥ የነበረው ነገር ሁላ አሁን ደግሞ በአደባባይ ወጥቶ ተራው የኛ ነው፣ ፓትርያርኩ በሕይወት እያሉ ሰባተኛው ፓትርያርክ ከኛ ነው የሚመረጠው ብለው lobby የጀመሩ አሉ። ታቦት አቁመው ከኦሮሞ ነው መሆን ያለበት ብሎ ዘር ጠቅሰው መናገር የጀመሩ ሰዎች አሉ። እና አሁን ባለው ሁኔታ በመጪው ርክበ ካህናት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን ሊገጥመን ይችላል?
ምን ሊገጥመን ይችላል? ምን ምን ይገጥመናልስ ብለን እንጠብቅ? ምንድን ነው የሚታይ? አንተ ከሌሎቹ ጊዜያት በተለየ መልኩ ምን ይፈጠራል ብለን እንጠብቃለን? መምህር?
ይህን ጥያቄ አንድ ብፁዕ አባት ጠየኳቸውና የመለሱልኝ መልስ ምን አሉኝ መሰሉ? ያው አባቶቻችን ጠንቃቃ አይደሉም እንዴ? ይህንንማ የሚያውቀው መንፈስ ቅዱስ ነው፣ እኔ አላውቅም።
ጉባኤውን የሚመራው እግዚአብሔር መንፈስ ቅዱስ ስለሆነ ማለት ነው
ብለውኛል። እኔ ደግሞ አዎ መንፈስ ቅዱስ ነው የሚያውቀው፣ እግዚአብሔር ነው የሚያውቀው። እኛ የምንናገረው መረጃን trend ወይንም የነገሮችን አካሄድ ዝንባሌ አይተን ለጥንቃቄ፣ ምክንያቱም በግዛም በአእምሮ በሰው ሰውኛውም ስለምናስብ ራእይ አይተን አይደለም እየተናገርን ያለ ነው፣ ወይንም በህልም አይተን ሳይሆን በእውን እየተደረገ ያለውን ነገር ስናገጣጥም ምን ሊፈጠር ይችላል፣ ድንጋይ ክበን በሲሚንቶ ስናያይዝ ህንፃ እንደሚሆን እናውቃለን። ንግግሮችና ፖለቲካውና ሃይማኖት ሰው ነን ተብዬዎች ሲገናኙ የሚያወሩትን ስናውቅ ምን ሊያደርጉ እንደሆነ እንገምታለን። ስለዚህ ግምት ነው የምናገረው ማለት ነው እንጂ የሚሆነውን እግዚአብሔር ነው የሚያውቀው። ግን በምንመለከተው ሊሆን የሚችሉ የተለያዩ ቢሆኖች አሉ። አንደኛ በቤተ መንግስት ነው አጀንዳ ቀርጾ የሚሰጣቸው የቤተ መንግስት ያለ ሰው ነው ብዬ ነው የማስበው። እሱም ከመንበረ ሰላማ ጋራ ታረቁ ብሎ የብሔር ብሔረሰብ ተዋጽኦ በሲኖዶስ ውስጥ እንዲሆን ታረቁ ተብለው ጫና ተደርጎባቸው እነዛኑ ውጉዛን ጠርተው በቃ አስነስተናል ሆነዋል ብለው ለእኛ ደግሞ በመግለጫ እግዚአብሔር መንፈስ ቅዱስ እነሱን መልሱ ብሎ እንደመለሱ ሊሉን ይችላሉ ብዬ ነው የማስበው። ነው 30 ዓመት ሙሉ በተሐድሶነት ቤተክርስቲያን ሲወጋ የነበረ ኤልዛቤል ብሎ ኢትዮጵያንና ምንድን ነው ሁላችንንም ሲሳደብ የነበረን ሰውዬ መንበረ ሰላማ አቡነ ሰላማ ያሉትን ሰዎች ፖለቲካው በሉ መልሱ ብሎም አሰባስቦ ከዛ ደግሞ በሚቀጥለው በጥቅምቱ አይ ወደ የሰፈራችን ስለምንሄድ ንብረት እንካፈል አስብሎ ሌላ አጀንዳ የሚከተለው እንደዛ ነው። ከዛም መበተን ነው። ኢትዮጵያን ለመበተን step ኡ አልቋል አልቋል። እና የአሁኑ ርክበ ካህናት ርክበ ጳጳሳት ካህናት አስተካክለው ሁሉም ካህን ይግባ ካሉ ነው እንጂ እንግዲህ ስሙን ካሁኑ መቀየር ርክበ ሊቃነ ካህናት ሊቃነ ጳጳሳት ማለት ነው የሚፈጠረው ይሄ ጭቅጭቅ ይመስለኛል። ሁለተኛ ደግሞ ብፁዕ ወቅዱስ አቡነ ማትያስ አረጋዊ ናቸው፣ እንደሚገባ አሁን እየሮጡ ሊያገለግሉ ደክሟቸዋል። ስለዚህ እንደራሴ ያስፈልገዋል ያስፈልጋቸዋል በሚለው ደግሞ ጭቅጭቅ መፍጠር እና እንደራሴው ደግሞ እከሌ የሚባል ብሔር ነው ብለው ደግሞ መወሰን፣ ምክንያቱም ቀኖናው ስለቀረ ማለት ነው። ቀኖናው የሚላቸው ነገሮች አሉ አለ seniority፣ ይሄ ቀድሞ ሹመት አለ፣ ቅድስናው አለ፣ እሱ አለ፣ እሱ ቀርቷል። እሱ ስለቀረ 11ዱ ነጥቦች የተስማማንበት እያሉ አለ የመጡት የሆነ ወረቀት ከጠቅላይ ሚኒስትር አንጠልጥለው ቀኖና ትተዋል። It's very clear። ስለዚህ እሱ ጭቅጭቅ ይነሳል ብዬ አስባለሁ። ቀጥሎ ደግሞ የቋሚ ሲኖዶሱን ጸሐፊ እና የጠቅላይ ቤተ ክህነት ስራ አስኪያጅ ደግሞ እከሌና እከሌ የሚባሉ ይሁኑ የሚል ይነሳል። ቀጥሎ ደግሞ አባቶችን በስደት በነበሩበት ይሄው ፖለቲካ አሳዷቸው ለመኖር ባወጡት ፓስፖርት ሌላ ሀገር ዜጋ አድርጎ በፓስፖርታቸው በአንዳንድ ኑሯቸው እያሸማቀቁ የሃይማኖት ስራ ሳይሆን ራሳቸውን መከላከል ውስጥ እንዲገቡ የሚደረግ፣ በዚህ የተነሳ አጀንዳው በሙሉ የሰውን ነፍስ መጠበቅ ቤተክርስቲያንን ማቆም ሳይሆን በጀት መመደብ፣ ሰው መቀየር፣ ህንፃ መመረቅ በጣም ጥሩ ነው አሁን እያሉ ጥሩ ጥሩ መግለጫ መስጠት እንጂ ምንም ለውጥ ላይም እኔ መሰደዳችን፣ መገደላችን፣ መዋረዳችን፣ መከፋፈላችን ይቀጥላል ነው። ቅድም ያልነውን መፍትሄ ካልሰጠን ምዕመናንና ሊቃውንት ካልተነሱ በስተቀር እሱ ነው የሚታየኝ።
ከማን ምን ይጠበቃል ታዲያ? ምን እናድርግ? እንደ ምዕመናን፣ እንደ ሰንበት ተማሪ፣ እንደ መምህራን፣ እንደ ካህናት፣ እንደ ገዳማውያን፣ እንደ መነኮሳት ምንድን ነው ከማን ምን ይጠበቃል? በሀገር ውስጥ በውጭ ሀገር ምን እናድርግ?
ዋናው ቁልፍ ነገር በክርስቶስ ዙሪያ አንድ መሆን ነው አይደለም? በነፍስ ለመዳን ከፈለግን በክርስቶስ ዙሪያ ማለት በእውነት ዙሪያ ማለት ነው። በእውነት መኖር ማለት ነው። እውነትም ሕይወትም እሱ ነው።
እውነትን ይዘን ሕይወት በሆነው በጌታችን ዙሪያ መሰብሰብ ነው። ያ መሰብሰብ በሐዋርያት ቀኖና ላይ ነው ያለው። ማመላከቻው እሱ ነው። የውስጥ የግል ትግላችን ሌላ ሆኖ እንደ ማህበረ ክርስቲያን ግን በዛ ቀኖና ዙሪያ ነው መቆም የምንችለው። ሌላ ድርድር የለውም። ይሄ ድርድር የለውም። አንዳንድ አባቶች ቀኖና ወደፊት አባቶቻችን ይሰራሉ የሚለውን ፍትሐ ነገሥት ጠቅሰው የክህነትን ነገር ሁሉ መቀየር የሞከሩ አሉ። እኛው ነን የምንሰራ የሚሉ ማለት ነው። ኖ ዩ ካንት፣ አትችልም። እንዴት ያለ ነገር ነው? የምትችለው አለ፣ ማትችለው አለ። የግል ነገር አደረጉት ማለት ነው። አባቶቻችን ይሄን ስለሚያውቁ ነው የጻፉት። አየህ፣ በቃል ብቻ ቢሆን መከራከር አንችልም ነበር። እና አሁን መሆን ያለበት ማድረግ የምንችለው ገዳማውያኑ ቀድሞ እንደሚያደርጉት በጸሎታቸው መበርታት አለባቸው። መልእክት ለምዕመናን መላክ አለባቸው ለማጽናናት። ቤተክርስቲያን በግለሰቦች ላይ አይደለም የተመሰረተችው፣ በጌታችን በኢየሱስ ክርስቶስ ደምና ስጋ ላይ ነው የተመሰረተችው። እሱ በሰጠን ጸጋ ላይ ነው ያለ ነው እና እሱ ራስ የሆናት ነት። ስለዚህ ሰው እንዳይሸበር ገዳማውያን ማስተማር፣ ትምህርት መላክ አለባቸው ብዬ አስባለሁ። ሊቃውንት ደግሞ ወንበር ዘርግተው ተማሪ እያስተማሩ ወደፊት ቤተክርስቲያን የሚጠብቅ ሰው ነው የሚያፈሩት። የምትጠበቀው የወደፊቷ ቤተክርስቲያን እየፈረሰች ነው። ተማሪ በሚያስተምሩበት ትጋት ልክ መናገርና መጻፍ አላ ምዕመናንን ነው አሁን ማስተማር ያለባቸው። በእንዲህ አይነት ጊዜ ይሄን ቀኖና ይዛችሁ መዋጋት መጀመር አለባችሁ። አጠገባችሁ ካለ አጥቢያ ጀምሩ። ይሄን ቀኖና ተቃርኖ የቆመ ለሆዱ የሚኖር ጭንቅላትና ሆድ እንጂ ልብ የሌለው አጠገብህ ካለ አባቴ አይደለም በለው፣ አባረው። በቃ እንደዛ ነው ማለት ያለባቸው። ምክንያቱም በሲኖዶስ ውሳኔ ነበር የሚባረረው። ሲኖዶሱ እንዲህ ከሆነ መባረር ያለበትን ብፁዕ ብሎ ከጠራ አይ አያባርርልህም፣ እንዳትሳሳት ግን ይኸው ዘርዝሬልሃለሁ ቀኖናውን ብለው መጻፍና ለምዕመናን መስጠት አለባቸው ሊቃውንት። ተማሪዎቻቸው ወደፊት የሚያገለግሉት ቤተክርስቲያን አይኖርም ዝም ካሉ። እያለቅን ነው፣ እየጠፋን ነው፣ ሃይማኖት እየተቀየረ ነው። ምንድን ነው የሚያስተምሩት? ትምህርቱ በሙሉ ቤተክርስቲያንን በማዳን ላይ ማተኮር አለበት። አሁን ወንበር በሙሉ ስለ ቀኖናና ስለ ክህነት፣ ስለ ክብረ ክህነት ስላጠፋ ነው ጉድለት ነው መጮህ ያለበት ወንበር በሙሉ። እኔ ለሊቃውንት እሱን ነው የምለው። ቀጥሎ ሰንበት ተማሪው ደግሞ ረጃጅም መዝሙር እየሞትን ገዳዮቻችን የሚዝናኑበት የሚመስል ማረሳሻ መዝሙር ከሚዘምሩ ተነጋግረው ቤተሰቦቻቸውና ራሳቸው እንዴት አድርገው ቤተክርስቲያናቸውን እንደሚያድኑ ነው መነጋገር። አይ መዋቅሩን ማክበር ምንድን ነው? መዋቅር እኮ የምናከብረው መዋቅሩ እኮ ያንን ዋናውን ክርስቶስን ከዛ እንዳንለይ ቀኖናውን ለመጠበቅ እንዋቀራለን። ቀኖናውን አፍርሰ መዋቅር የምትጠብቀው ብር ለመሰብሰብ ነው፣ ድሎትን ለመጠበቅ ነው። መዋቅር ምንድን ነው? መዋቅር መንግስተ ሰማያት ያስገባል። መዋቅር ውስጥ ነበር መሰላል ነው እንዴ መዋቅር ወደ መንግስተ ሰማያት የምንወጣበት? No። መዋቅሩ መሰላላችን የሆነውን አስተምሮ ክርስትናን ለመጠበቅ፣ ለማገልገል፣ ለማስፋት ክርስትና እንጂ መዋቅሩ ነፍስ አይደለም። አሁን የተቸገርነው አንዳንድ ወንድሞችም እነሱና መዋቅሩን አክብረን ይላል። መዋቅሩ በስብሶልሃል። ኑሮው መለያ መዋቅሩ ምን አጠፋ? ድሮስ ዝም ብሎ ሰንሰለት እኮ ነው መያየ፣ በራሱ እኮ ጥፋት የለበትም። እንደ አጽሙማ ምን አጠፋ? ውስጡ የሚፈሰው ደም ተበላሽቷል ነው እንዴ። የደም ቅያሪ ፈለገ እኮ፣ transfusion ፈለገ፣ ህይወት ፈለገ። ስለዚህ ሊቃውንቱ የሚሉትን ሰምቶ ተማሪው ዝም ብሎ ረጅም መዝሙር ወደፊት ቤተክርስቲያን ስትኖር ታጠናለህ። ያለበለዚያ ቅርስ ነው የምትሆነው። ቱሪስት በመጣ ቁጥር ትዘምራለህ እንጂ ለሰማይ አትዘምርም። ከያሬድ ጋር ምንም ግንኙነት የለህም። ዜማውን ሰርቀህ ነው እንጂ መንፈሱን አትወስደውም። በቃ it's dead dry ነው ይሄ ደረቅ ነው። እንዴ ዝም ብሎ ዜማ ማድነቅ ምንድን ነው? እግዚአብሔር ከዚህ ጉዳይ ያለው አይመስለኝም። እኔ እንደዚህ ሆነን እንዴ በህልማችን በእውናችን እንኳን እንዳንቃዥ እንዳንበላሽ እየጸለይን እኛ ግን ክፉ ነፍሳችን ልታስጨንቀን ይገባልና ከሊቃውንት ይሄ ከሰንበት ተማሪም እንደዚሁ ቤተሰብን ማንቃት፣ ቀኖናውን ቶሎ ቶሎ ከሊቃውንት የሚወጣውን ተቀብሎ ማዳረስ፣ ምዕመናን በቀኖናው መሰረት ከታች ጀምሮ እርምጃ መውሰድ፣ ከፍ ከፍ ያሉ ውጭ የሚኖሩ አባቶቻችን ውጭ ካሉት ከሌሎች አኃት ቤተክርስቲያናት ጋራ እና ምንድን ነው ከክርስቲያን ማንኛውም ትላልቅ ለእኛ ስናጠፋ ከቀኖና ስንወጣ እንደ ሀገር ሊቆጡን የሚችሉ፣ ሊመልሱን የሚችሉ፣ ሊያወግዙን ወይንም ሊፈቱን የሚችሉ አኃት ቤተክርስቲያኖች ጋር ከአሁኑ መነጋገር ብልሽታችንን እና ምንድንበት መንገድ እንዳይወናበዱ ማለት ነው። ግራ እንዳናጋባቸው፣ በዚህ በዘር ምስጢራችን ግራ እንዳናጋባቸው ያለንበትን ደረጃ ለአኃት ቤተክርስቲያናት ማስረዳት። ይሄን ካደረግን እንተርፋለን።
ጉባኤው ነው የሚፈታው እያልን ቁጭ ካልን ግን አይፈታም። አይተናል። ካለፈው ጥር 2014 ጀምሮ ያደረጉት ቀጠለ እኮ፣ እየተበላሸ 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 ነው ሄደ። ሰው እየታረደ፣ እየተጋደለ፣ እየተገደለ፣ ገዳም እየተቃጠለ፣ 500 ሰው ሞቶ እናጣራለን እያሉ እየቀለዱ ምናምን በዛው ነው የቀጠለ። ከገደለው ሰውዬ ጋራ እናመሰግናለን ያሉ ሄደው ምን ትጠብቃለህ? ምንም። ይሄ እብደት ነው። የገደለን ሰውዬ እናመሰግናለን፣ ምን ስላ ህንጻችንን ስላላፈረስክ ወይንም አፍርስ አዲስ ስለሰራ ይለዋል። ይህን ጥበብ ነው ይለኛል። ጥበብ አይደለም፣ ይሄ ጥፋት ነው። እኔን አፍርሶ ድንጋይ ስለሰራልህ ጥበብ ነው አትበለኝ ነው። Don't say that። መጀመሪያ እኛ እንትረፍ። ህንፃው ገደል ይግባ ሲፈልግ መልሰን እንሰራዋለን። ይጥፋ ሲፈልግ ነው። ለገቢው ነው የተጨነቅ ነው። ምንድነው ጭንቀቱ? አዳራሽ የምንሰራው ምን ልንማርበት ነው? ሃይማኖቱን እያጠፋን። እና ወዳጄ ምዕመናን በህንፃ፣ በድንጋይ፣ በመዝሙር፣ በሜዳ በመሙላት እንዳያምኑ፣ ብዙ ሻማ በማብራት ልደታ እኮ አስፋልቱ ሞልቷል ይልና አንዱ በቪዲዮ ይለቃል። ሰው ተጽናንቶ እንቅልፉ ለጥ ይላል። ሊያልቅ እኮ ነው። ሻማው አያድንህም። አንድ ሆነ ተነስ፣ ቀኖናህን ጠብቅ፣ እውነተኛ አባቶችን ተንከባከብ፣ ሐሰተኛ ሰራተኞችን አስወግድ ነው መልዕክቱ።
አመሰግናለሁ። ቃለ ሕይወት ያሰማልን። ይቀጥላል ይሄ ነገር። ሌሎቹንም ወንድሞች በማካተት የሞቀ ሙግትም ክርክርም አድርገን ወደ አንድ ጠርዝ መሄድ አለብንና እንግዲህ መምህራችን ወደ ሌላኛው ጉባኤ ነው የሚሄደው። ከኔ ጋር ቆይታ እናደርጋለን። መምህር ስለነበረን ጊዜ በእግዚአብሔር ስም አመሰግናለሁ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ፣ ቃለ ሕይወት ያሰማልን በሉ ሁላችሁም። መንግስተ ሰማያትን ያውርስልን፣ የአገልግሎት ዘመንን ያርዝምልን። ሁላችንንም ደግሞ የስደቱን ዓለም በቃችሁ ብሎ ወደ ሀገራችን በሰላም ይመልሰን። የኢትዮጵያን ትንሣኤ ያሳየን። ሰላም ሁንልኝ መምህር።
አሜን አሜን። ደህና ሁንልኝ። ይህንን እንግዲህ መድረክ ስለከፈትክ እግዚአብሔር ይስጥልኝ።
አሜን አሜን። እንግዲህ
ማማረጉኝ
እኔ አስወጣሃለሁ፣ ግድ የለም እምቢ ካለ። እሺ አድማጭ ተመልካቾቻችን ከእኔ ጋር እንቀጥላለን። እስቲ ሁላችሁም ኦርቶዶክሳውያን፣ ሁላችሁም ኦርቶዶክሳውያን ቃለ ሕይወት ያሰማልን ብላችሁ ጻፉ። እስቲ ቃለ ሕይወት ያሰማልን ብላችሁ ጻፉ። የአባታችን የወንድማችን የዩቲዩብ ቻናል ቱምቢ ቱምቢ ይባላል። ቱምቢ የዩቲዩብ ቻናል እዛ እየገባችሁ መከታተል ትችላላችሁ። የዛሬው ዝግጅታችን ከመምህር ጋር የነበረን ይህን ይመስላል። በቀጣይ ከኔ ጋር እንቆያለን። አዳዲስ መረጃዎች አሉ። የቴሌግራም ላይ ያወራናቸውም ከዛም ውጭ ያሉ አሉ። ምን እናድርግ የሚለውን ደግሞ እኛም ወደ መወያየቱ ወደ መነጋገሩ እንገባለን ማለት ነው። መጪው ጊዜ እጅግ ከባድ ነው። ካሉት ጊዜያት በተለየ ሁኔታ ከባድ ነው። ከባድ የሚያደርገው ደግሞ ፈተናው ከውጭ የሚመጣ ብቻ ሳይሆን ከውስጥ የሚመጣ ነው። ፈተናው በፊት አንድ ሆነን እንከላከል የነበርነውን አሁን ሶስት አራት ቦታ የተበጣጠስን ሊያጠቃን አድብቶ ላለው ኃይል ጉልበት የሚሰጥ፣ አቅም የሚፈጥር የምንሆን የበዛንበት ጊዜ ነው እና ስለዛ መነጋገር መቻል አለብን ማለት ነው። አሁን ነገሮች ፈጠው ወጥተዋል። ነገሮች ፈጠው ወጥተዋል። ነገሮች ከምንጠብቀው በላይ ፈተው ወጥተዋል። የቤተ ክህነቱን አሰራር አሸማቃቂ በዝቷል። የዘር ፖለቲካው ቦታውን በመያዙ አባቶች የሚናገሩት ነገር፣ የሚቃወሙት ነገር የሚመነዘረው በዘር ሆኖ ፈተና ውስጥ ገብተዋል። አጣብቂኝ ውስጥ ገብተዋል። አንድ ነገር ላጫውታችሁ። እኛ ሁላችንም የምንተቻቸው አንድ አባት ነበሩ። እንግዲህ ጠንከር ሲልና ሁኔታው የበረታ ከሆነ እናወጣዋለን እና በሲኖዶሱ ጉባኤ ላይ ባለፈው የሲኖዶስ ጉባኤ የመጀመሪያቸው ነው። ከገቡ በኋላ እኚህ አባት ጊዜያቱንም ሲመለከቱ የታሙትን ሰዎች ብፁዓን ሊቃነ ጳጳሳት አዩ።
እነ አቡነ አብርሃምን አዩ፣ ሌሎቹንም አዩ፣ ተመለከቱ። በዚህ ወጡ፣ በዚህ ወረዱ፣ አዩና ምንም ሊገባቸው አልቻለም። ከውጭ እንዲገቡ የተደረገው ያን defend አድርገው ከአማጽያኑ ጎን ቆመው እነዚህን የእውነት አባቶች፣ የእውነት አምዶች፣ ለቤተ ክርስቲያኒቷ ቋሚ ተከራካሪ የሆኑትን አባቶች በቃል በኃይል በማገዝ ከሚረዱ የሚራዱ ተብለው ከመጡት ጳጳሳት መካከል ናቸው፣ ወገን ናቸው እና በሲኖዶሱ ጉባኤ ላይ ተነስተው ይናገራሉ። ይሄ ኦሮሞን እንጠቅማለን ብላችሁ የምታደርጉት ነገር እረፉ፣ እኛም ኦሮሞ ነን በዘር ከሆነ፣ ነገር ግን አሁን የምታደርጉት ነገር ለኦሮሞም ለሀገርም ምንም የሚጠቅመው ነገር የለም ብለው ይናገራሉ ማለት ነው። እና የዚህ የጥፋት አንቀሳቃሽ አንዱ በጣም በርኩሰት የአሜሪካ መንግስት በዝሙት ያባረረችው ሊቀ ጳጳስ ሆኖ አመንዝሮ ደብዳቤ ተጽፎ ማህተም ተመቶ።